ሰላም አድማጮች፣ እንዴት ናችሁ? ቅዳሜያችሁን እንዴትና በምን መልክ ነበር ያሳለፋችሁ? ቆንጆ እንደሚሆን ባለሙሉ ተስፋ ነኝ። ዛሬ ደግሞ ውሏችሁ እንዳማረ ሁሉ ምሽታችሁንም ሞቅ ደመቅ ላደርግላችሁ አዲስ ርዕሰ ጉዳይ ይዤላችሁ መጥቻለሁ። እና ወደ ሀሳቤ ከመግባቴ በፊት subscribe እና share ማድረግን አትርሱ። ያልታዩት ሲያኖሩ የሚል ሀሳብ ይዤላችሁ ነው የመጣሁት። ያልታዩት እነማን ናቸው? የሚያኖሩትስ እነማንን ነው? ይብሱኑ ያልታየስ እንዴት ያኖራል? ማየት ለመኖር ዋስትና አይደለምን? የሚሉ መሰል ጥያቄዎች በርከት ይላሉ የሚል ግምት አለኝ። ወደ ዋናው ሀሳብ ገብቼ መቅዘፍ ከመጀመሬ በፊት ይሄን issue እንዳነሳው አልፎም እንዳሰላስለው መንገድ የከፈተልኝን አንድ የእንግሊዘኛን አባባል ላጋራችሁ። እንዲህ ይላል። Why do we close our eyes when we pray, when we cry, when we kiss, when we dream? Because the most beautiful thing in our life are not seen, but feel only by the heart የሚል ነበር። ከ unknown source ነው ያገኘሁት። ምንጩን ልጠቅስላችሁ አልችልም። እዚህ ጋር እንድትረዱልኝ የምፈልገው ሁሉ ነገር ከእናንተ ጋር እንዲታረቅ እንዳትጠብቁ፣ ግን በተባለው ነገር ላይ ቆማችሁ አሻግራችሁ ሌላኛውን አድማስ ለማየት ሞክሩ። ስትጸልይ ባትጨፍን ስታልም ትጨፍናለህና በዛ ውስጥ ራስህን ፈልግ። በዛ ውስጥ ሌላኛውን አድማስን ፈልግ አግኝ። እና ይህን አባባል ካነበብኩ በኋላ አንድ ሳሰላስለው ሳብሰለስለው የቆየሁትን ሀሳብ እነሆ ልላችሁ ወደድኩኝ። ከሚታየው ይልቅ የማይታየው መታመን እንዳለበት ሲሰማኝ ነበር። ምክንያቱም የሚያኖረው የማይታየው በመሆኑ። እስትንፋስን ወይንም ነፍስንም አናያትም። እኒ ብንል ለራሱ ልናያትም አንችልም። ግን የማይታየውንና የሚጨበጠውን፣ ይቅርታ፣ የሚታየውንና የሚጨበጠውን ግዑዝ አካላችንን ተሸክማ ታኖራለች። መኖርን ስናስብ የሚታዩ አካላቶቻችን እንደ ዓይን፣ እግር፣ እጅ የመሳሰሉትን እንደማናስብ ግልጽ ነው። ምክንያቱም የአኗኗር style ኣችን ቢለያይ እንጂ ቢኖሩም ባይኖሩም እንኖራለን። በዛው ልክ የምናያቸው እና የምንጨብጣቸው አካላቶቻችን ናቸው ማለት ነው። እንጨብጣቸዋለን፣ እንይዛቸዋለን፣ ግን ለመኖራችን ዋስትና አይሆኑም። ቢኖሩም እንኖራለን፣ ባይኖሩም እንኖራለን። ምናልባት የመኖር life style ኣችን ቢለያይ ነው። ማየት የተሳነው አንድ ሰውና ማየት የሚችል ሰው የሚኖረውና የሚውለው አዋዋል የተወሰነ አይነት difference ሊኖረው ይችላል እንጂ አይኑ ስለኖረ ለመኖሩ ዋስትና አይደለም። አይኑን ስላጣም ላለመኖሩ ምክንያት ሊሆነው አይችልም። በተቃራኒው መኖራችንን የምንናገረው የማይታየውን ነፍስ በማሰባችን ነው። ለመኖራችን ዋስትና ከሚታየው ይልቅ የማይታየው መሆኑ እውነታ እስከሆነ ድረስ የማለማችን ዋስትና ምን ይሁን? ለመኖራችን ዋስትና እቺ የማናያት እስትንፋሳችን ናት። የማንጨብጣት እስትንፋሳችን ናት፣ ነፍሳችን ናት። በውስጣችን አለች የምንላት ግን የማንጨብጣት የማናያት እሷ ለመኖራችን ዋስትና እስከሆነች ድረስ የማለማችን ዋስትና ምንድን ነው? የማለማችንስ ዋስትና በምን ላይ የተመረኮዘ ነው? ምናችንን ተንተርሰን ነው ነገያችንን ለመገንባት የምንጥረው? የሚታዩትን ቤተሰቦቻችንን፣ የሚጨበጠውን ገንዘባችንን፣ የትምህርት ሚኒስቴር ባስጨበጠን ዶክሜንታችን፣ በዙሪያችን በተበራከቱት ወዳጆቻችን ወይስ ገና ባልተረዳነው እኛነታችን? እርግጥ ነው ሁሉም ቢኖረን መልካም ነው። ሆኖም ግን ሁሉም የሚኖረው ካለመኖር ነውና ያልተረዳነው እኛነታችንን ተመርኩዘን ብናልም ብንሰራ የተሻለ ድል አድራጊዎች ነን። ስናልም ቤተሰብ ቢኖረን ጥሩ ነው። ገንዘብ ቢኖረን ጥሩ ነው። የሆነ የደረስነው ዲግሪ፣ ማስተርስ ከዛም በላይ ቢኖረን ጥሩ ነው። የሆነ አይነት አስተዋጽኦ አለውና። ግን ከነዚህ ሁሉ አስተዋጽኦ የበለጠ ትልቁ ድል አድራጊው በውስጣችን ያልተረዳነው እኛነታችን ነው። በውስጣችን ታምቆ የተቀመጠው አቅማችን ነው። አንድ እውነታ አለ። በሚጨበጡ ነገሮች ላይ ተመርኩዘን ብናልም ህልማችን ይሳካ ይሆናል። ሆኖም ግን የህልማችን አነሳስ ከጅምሩ በነገሮች ላይ የተገደበ በመሆኑ ትልቁና ድንቁ ህልማችን ሳይሆን መንገደኛው ህልማችን ነው የሚከናወነው። አኗኗራችንም እግረ መንገድ ነው የሚሆነው። የሆነ ትልቅ ህልም አለን፣ የሆነ ትልቅ dream አለን። ሆኖም ግን እኛ ድርጊታችን፣ ፕላናችን ካለን ነገር አንጻር፣ ከምናየው ነገር አንጻር፣ ከጨበጥነው ነገር አንጻር ከሆነ እግረ መንገድ ህልማችን ነው የሚሆነው። ዛሬን እንደ ዛሬ ነው የምንኖረው፣ ነገን እንደ ነገ ነው የምንኖረው። ለነገም ሆነ ለዛሬ እኛ የምናበረክተው አስተዋጽኦ የለንም። ነጋችን እኛን ይመራናል፣ ዛሬያችንም እኛን ይመራናል እንጂ እኛ ዛሬና ነገ መምራት አንችልም። በተቃራኒው ግን በውስጣችን ያለውን እምቅ አቅማችንን በተጠቀምን ቁጥር ድንቁ ህልማችን ነው ከግብ የሚደርሰው፣ ትልቁ ህልማችን ነው ድል አድራጊ የሚሆነው። ነጋችንንም ሆነ ዛሬያችንን የምንመራውም እኛው ራሳችንን ነው፣ ከትናንት እየተማርን ማለቴ ነው። በህይወታችን ላይ መሬት ትልቅ ምሳሌ የሚሆነን ይመስለኛል። መሬትን በሚታየውና በሚጨበጠው ነገር ልክ ስንመለከተው ዘር መዝራት ከዛም ማጨድ ነው። እርግጥ ነው ዘርን ዘርቶ የዘሩትን ማጨድ መቻል ትልቅ ድል ቢሆንም ያልታየለት የበለጠ ድል በውስጡ አለ። መሬትን ከዘር አብቃይነቱ አልፈን ማየት ስንችል ነው ብዙ ውድና እንቁ የሆኑ ነገሮችን የምናገኘው። መሬትን በጥልቀት ስንቆፍር ወርቅን፣ ማዕድንን፣ ውሃን እንዲሁም የተለያዩ ድንቅ ነገሮችን እናገኝበታለን። ታዲያ እነዚህ ድንቅ ነገሮች በጥልቀት በመቆፈራችን የምናገኛቸው እንጂ እንዲሁ አጥልቆ ባለመቆፈር ውስጥ የሚታዩና የሚጨበጡ አይደሉም። መሬትን በደፈናው መሬትነቷን ብቻ ከተመለከትን ዘርቶ ማጨድን ብቻ ነው የምናስበው። በተቃራኒው ግን አጥልቀን ማየት ስንችል፣ እምቅ አቅሟን ማየት ስንችል ብዙ እንቁና ውድ ነገሮችን፣ ወርቅን እናገኝበታለን፣ ማዕድን እናገኝበታለን። እነዚህ ድንቅና እንቁ የሆኑ ሀብቶቻችን፣ ንብረቶቻችንን የምናገኘው መሬትን ጥልቅ አቅሟን፣ ጥልቅ እምቅ ሀብቷን በማየታችን እንጂ just ከላይ ያለው እሷነቷን፣ ከላይ የሚታየውን አቅሟን፣ የሚጨበጠውን የሚዳሰሰውን እላይኛውን ማንነቷን በማየታችን አይደለም። እኛም የሰው ልጆች ልክ እንደ መሬት ነን። በሚታየውና በሚጨበጠው ነገር ላይ ብቻ ከተመረኮዝን የምንጨብጠውም ሆነ ነገያችንን የምንሰራው እራሳችንን በገደብነው ልክ ነው። በዛው ልክ የማይታየውንና የማይጨበጠውን ውስጣችንን በጥልቀት ከተመለከትን እንዲሁም ካጤንን እንቁዎቻችንን ወደ ውጭ በማውጣት ነጋችንን እናበራለን። ሁሌም ቢሆን ገና ሌላ መረዳትን የምትሻ ኤደን በውስጤ እንዳለች ይሰማኛል። ምክንያቱም እኔ ከዚህኛው እኔነቴ የበላይ ነኝ። ሁላችንም ተረድተን የማንጨርሰው ተአምረኛው እኛነታችን በውስጣችን አለና አውቀን ባልጨረስነው እኛነታችን ልክ እናለም። እያንዳንዳችን ህልም አለን። እያንዳንዳችን ማሳካት የምንፈልገው ነገር አለ። ያን ነገር ግን ማለም ያለብን ዛሬ በያዝነው ነገር አይደለም፣ ዛሬ በጨበጥነው ነገር አይደለም፣ በዙሪያችን ባሉ ሰዎች ልክ አይደለም። በውስጣችን ባለው እምቅ አቅማችን፣ ባልተረዳነው እኛነታችን፣ ባላወቅነው ማንነታችን ልክ ካለምን ድንቅን ነገር በህይወታችን የመፍጠር፣ ታሪክን የመድገም፣ ሌላ አዲስ ታሪክን የመፍጠር አቅም ሁላ እንዳለን እርግጠኛ ነኝ። የዛሬውን ሀሳቤን በምወደውና በማከብረው በዳዊት ድሪምስ ሀሳብ አገባድዳለሁ። እንዲህ ይላል፣ እኛ ሰዎች ሲለን ታምረኛ ነን፣ ሲያሻንም ሰበበኛ ነን ይላል። ታዲያ እውነትም እኛ ሰዎች እሱ እንዳለው ታምረኞችም ነን፣ ሰበበኞችም ነን። ታምረኛው እኛነታችንን በመረዳት ታምርን መስራት እንችላለን። ሰበበኛው እኛነታችንን በመረዳት ደግሞ ወድቆ መቅረትንም እንችላለን። ታዲያ ታምረኛነታችንን በመረዳት ታምር የሆነው ኑሯችንን፣ ታምር የሆነውን ህልማችንን እናሳካ ልል እወዳለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በጣም ነው መወዳችሁ፣ በጣም ነው ማከብራችሁ።